ሰላም ጤና ይስጥልን የእግዚአብሔር ቤተሰቦች፣ እንደምን አላችሁ? የከበረ ሰላምታዬ በያላችሁበት ይድረሳችሁ። ዛሬ እንግዲህ በቅዱስ ሚካኤል የዋዜማው ዕለት ነው የምንገኘው። ነገ ህዳር 12 የቅዱስ ሚካኤል ክብረ በዓል በደማቅ ሁኔታ ይከበራልና ለመሆኑ ይህንን በዓል የምናከብረው ለምንድን ነው? የሚከበርበት ምክንያቱ ምንድን ነው? ቅዱስ ሚካኤል በዚህ ዕለት ምን ምን ነገሮችን ቢያደርግ ነው በዓሉን የምናከብረው የሚለውን ቤተ ክርስቲያን የምታስተምረውን ትክክለኛውን ትምህርት ወደ እናንተ በዋዜማው ይዘንላችሁ መጥተናል ማለት ነው። እስከ መጨረሻው ድረስ ተከታተሉን ዘንድ፣ አብራችሁን ትቆዩ ዘንድ በእግዚአብሔር ስም እንጋብዛለን። አብራችሁን ቆዩ። ሚካኤል ማለት በዕብራይስጥ ቋንቋ ሚመኑ ካከመ ኤል አምላክ ማለት ሲሆን በአንድነት ሲነበብ መኑ ከመ አምላክ፣ እንደ እግዚአብሔር ያለ ማን ነው ማለት ነው። ይህ ታላቅ መልአክ ዮሐንስ ወንጌላዊው በራእዩ በእግዚአብሔር ፊት የሚቆሙትን ሰባቱ መላእክት አየሁ ብሎ ከተናገረላቸው መላእክት ውስጥ የሚመደብ ሲሆን የሰባቱም ሊቃነ መላእክት አለቃ እንደሆነ እግዚአብሔር መርጦ ሹሞታል። ይህ ታላቅ መልአክ ያደረጋቸው የሰራቸው እጅግ ብዙ የሆኑ ተአምራት እንዳሉትም ቤተ ክርስቲያን ታስተምረናለች። ስለዚህ ስለ ታላቁ መልአክ ቅዱስ ሚካኤል ክብር፣ ጠባቂነትና አማላጅነት ከአባቶቻቸው የተማሩትን በኑሯቸው ያዩትን አባቶቻችን ጽፈውታል። ስለ ቅዱስ ሚካኤል ከጻፉት አባቶች መካከል የተወሰኑትን ለመጥቀስ ያክል የመጀመሪያው ዮሐንስ አፈወርቅ ነው። በሁለተኛ ኤዎስጣቴዎስ ዘአንጾኪያ ነው። ሌላው ቅዱስ መቃሪዎስ፣ ቅዱስ ያሬድ፣ አባ ጊዮርጊስ ዘጋስጫ፣ የእስክንድሪያው ሊቀ ጳጳስ አባ ዲማቴዎስ ናቸው። እንዲሁም የእስክንድሪያው ሊቀ ጳጳስ አባ ዲማቴዎስ ናቸው። እኛም የአባቶቻችን አንደበት አንደበታችን አድርገን በኅዳር 12 ክቡር ገናና የሆነ ቅዱስ ሚካኤል ካደረጋቸውና ከሰራቸው ተአምራት ውስጥ የተወሰኑትን በመልአኩ ተራዳይነት ወደ እናንተ እናደርሳለን ማለት ነው። አብራችሁን ቆዩ። በመቀጠል እንግዲህ የቅዱስ ሚካኤል ክብረ በዓል ለምን ወር በገባ በ12 ይከበራል የሚለውን ወደ እናንተ እናደርሳለን። አብራችሁን ቆዩ። በእስክንድሪያ ውስጥ ሳተርን ወይም ዙሃል የተባለ ቤተ ጣዖት ነበራቸው። ይህን የንግስት ክሊዮፓትራ በእስክንድሪያ ወይም በግብፅ ማለት ነው ሳተርን ዙሃል ለሚባለው ጣዖት ቤተ ጣዖት ያሰራችለት እርሷ እንደሆነች የታሪክ ድርሳናት ያስረዳሉ። ይህ ቤተ ጣዖት እስከ እስክንድሪያው ፓትርያርክ እለ እስክንድሮስ ማለትም ከ312 እስከ 326 ዘመን ድረስ ነበረ። ለእስክንድሮስ ሊያጠፋው ሲነሳ ጣዖቱን ማለት ነው፣ ህዝቡ ከልቡ ገና የአምልኮ ጣዖት ስላልጠፋ 18 ፓትርያርኮች ያልነኩትን አንተ ለምን ታፈርስብናለህ ብለው ተቃወሙት። እለ እስክንድሮስም ህዝቡን መክሮና አስተምሮ የሳተርን በዓል ይውልበት በነበረው በ12 ነው እንግዲህ እስክንድሮስም ይህንን ቀን ህዝቡን አስተምሮ ይህንን የጣዖት በዓል እንዳይከበር አድርጎ ጣዖቱንም አጥፍቶታል ማለት ነው። ህዝቡም 12 በገባ ሳተርን ዙሃል እናከብር ነበር፣ አንተ እርሱን አጠፋብን፣ ስለዚህ የለመድነው እንዳይቀር አንድ ነገር አድርግልን አሉት። ይህ የቅዱስ ሚካኤል በዓል ወደኛ ሀገር የመጣው እስክንድሮስ ካረፈ በኋላ በቅዱስ አትናቴዎስ በተሾመ ጊዜ አባ ሰላማ ከሳቴ ብርሃን ወይም ፍሬምናጦስ ከኢትዮጵያ ሀገር ተልከው በእስክንድሪያ ሀገር ጵጵስና ይዘው ሲመጡ ቅዱስ አትናቴዎስ ወር በገባ በ12 የቅዱስ ሚካኤል በዓል እንዲያከብሩ አስተምሯቸው ስለነበረ የቅዱስ ሚካኤል በዓል ሲያከብሩ እግዚአብሔር ሲያመሰግኑ ተመልክተው ይህ ወደ ሀገራቸው ወደ ኢትዮጵያ ይዘው እንደመጡ ቤተ ክርስቲያን ታስተምረናለች። አባቶቻችንም ወር በገባ በ12 የቅዱስ ሚካኤል በዓል እንዲዘከር፣ እንዲከበር፣ እንዲቀደስ በፍትሐ ነገሥት ስርዓት ሰርተውለታል ማለት ነው።
አለና ሚካኤል አምላኩን ማለደ ዘወትር ስለኛ መለመን ስራው ነው።
የተወደዳችሁ የእግዚአብሔር ቤተሰቦች፣ ህዳር 12 የመላእክት አለቃ ቅዱስ ሚካኤል ምን ምን ያደረገበት እንደሆነ ደግሞ በመቀጠል እንመለከታለን። አብራችሁን ቆዩ። በመጀመሪያ ደረጃ የምንመለከተው ቅዱስ ድራታዎስ ወይም ደግሞ ቴዋብለት ይባላል። ወይም ደግሞ ቴዎብስታ ቤት የተገለጠበት ቤታቸውን የባረከበት ዕለት እንደሆነ ቤተ ክርስቲያን ታስተምረናለች። እንዲህም ሆነ፣ የእግዚአብሔር ወዳጅ የሆነ ስሙ ዱራታዎስ የሚባል አንድ ሰው ነበር። የሚስቱም ስም ቴዋብለት ነው።
እነርሱም ሁሉ ጊዜ ያለማቋረጥ የዚህን የከበረ መልአክ የሚካኤልን በዓሉን መታሰቢያ ያደርጉ ነበር። ከዚህም በኋላ በሀገር ውስጥ ችግር በሆነ ጊዜ ገንዘብ አለቀባቸው። በዚህም የተነሳ ለመላእክት አለቃ ለቅዱስ ሚካኤል ለበዓሉ መታሰቢያ የሚያደርጉትን አጡ፣ ገንዘብ ስለሌላቸው። ዱራታውስም ሽጦ ለበዓሉ መታሰቢያ ያደርግ ዘንድ የእርሱን ልብስና የሚስቱን ልብስ ይዞ ወጥቶ ሄደ። የመላእክት አለቃ ቅዱስ ሚካኤል በታላቅ መኮንን አምሳል ለዱራታውስ ተገለጠለት። ቅዱስ ሚካኤልም ዱራታውስን ወደ በጎች እንዲሄድና በእርሱ ዋስትና በአንድ ዲናር አንድ በግ እንዲወስድ አዘዘው። ሁለተኛም ወደ ዓሣ አጥማጅ ሄዶ አንድ ዓሣ እንዲወስድ አዘዘው። መልአኩም ወደ ቤት ሳይደርስ የዓሣውን ሆድ እንዳይቀድ አስጠነቀቀው። ወደ ባለ ስንዴም እንዲሄድና የሚሻውን እንዲሁ በእርሱ ዋስትና እንዲወስድ አዘዘው። ዱራታውስም ቅዱስ ሚካኤል እንዳዘዘው አደረገ።
አለና ሚካኤል አምላኩን ማለደ ዘወትር ስለኛ መለመን ስራውን።
ወደ ቤቱም በተመለሰ ጊዜ በረከትን ሁሉ ቤቱ ተመልቶ አገኘው፣ እጅግም አደነቀ። የዚህንም የከበረ መልአክ የበዓሉን መታሰቢያ እንዳስለመደው አደረገ። የተራቡ ድሆችን ሁሉንም ጠርቶ መገባቸውና ወደ ቤታቸው አሰናበታቸው። ከዚህም በኋላ ለዱራታውስና ለሚስቱ ቅዱስ ሚካኤል ለሁለተኛ ጊዜ ተገለጠላቸው። ዱራታውስንም የዓሣውን ሆድ እንዲሰነጥቀው አዘዘው። በሰነጠቀውም ጊዜ 300 የወርቅ ዲናር ባሳው ሆድ ተገኘ። ቅዱስ ሚካኤልም ዱራታውስን ቴዎብስታን እንዲህ አላቸው፣ ከዚህ ዲናር ወስዳችሁ ለባለ በጉ፣ ለባለ ዓሣውና ለባለ ስንዴው ዕዳችሁን ክፈሉ፣ የቀረውንም ለፍላጎታችሁ ይሁናችሁ። እግዚአብሔር አስቧችኋልና በጎ ሥራችሁን፣ መሥዋዕታችሁን፣ ምጽዋታችሁን በዚህ ዓለም አሳመረላችሁ፣ በኋለኛውም መንግሥተ ሰማያትን አዘጋጅቶላችኋል ብሎ ባርኳቸው ከእነርሱ ተሰወረም።
አለና ሚካኤል አምላኩን ማለደ ዘወትር ስለኛ መለመን ስራውን።
በሁለተኛ ደረጃ የመላእክት አለቃ ቅዱስ ሚካኤል በባሕር ሲጓዙ የተጨነቁትን የረዳበት የተራዳበት ዕለት ነው። በአንድ ዘመን ብዙ ሰዎች ከግብፅ አውራጃ ወጥተው ወደ ባህር ማዶ ሄዱ። ከባሕሩም በደረሱ ጊዜ በመርከብ ላይ ተሳፍረው ከየብሱ ጥቂት በራቁና ወደ ባህሩ መካከል በደረሱ ጊዜ ጽኑ ነፋስ ተነሳባቸው፣ ለመስጠም እስኪደርሱም ድረስ። የማዕበሉ ሞገድ እየጨመረ እየጸና ከፍ አለ። ታላቅ ማዕበል መጥቶ ሊገለብጣቸውም ደረሰ። ፍጹም ጥፋትና ክፋት ሞት እንደመጣባቸው ባዩ ጊዜ ጽኑ ሐዘን ያዛቸው። የሚያድናቸው የሚያጽናናቸው አጥተው ተስፋ ቆረጡ። ያን ጊዜ እንዲህ ብለው ጮኹ። የመላእክት አለቃቸው ግሩም ገናና የምትሆን ሚካኤል ሆይ፣ የተአምራትና የይቅርታ መልአክ ነህና የልዑል ቸርነቱን የሚገልጥብህ መልአክ ሆይ፣ እግዚአብሔር ፍቅሩን የሚያስታውቅብህ መልአክ ሆይ፣ ወደ እኛ ተመልከት፣ እርዳን። የተጨነቅን እኛን አድነን፣ ከመጣብን ሞትና ጥፋት እንድን ዘንድ ስለኛ ወደ ፈጣሪህ ወደ ፈጣሪያችን ወደ እግዚአብሔር ለምንልን። አሁን የሞት መጋረጃ ዓይናችንን ሸፍኖታልና ፍጹም የጥፋት ጥላንም አይተናልና ብለው በፍጹም ልቦናቸው ወደ እግዚአብሔር ጮኹ። በመርከብ ውስጥ ያሉት ሁሉ ጽኑ ልቅሶ እያለቀሱ መራራ እንባ እያፈሰሱ ጮኹ።
አለና ሚካኤል አምላኩን ማለደ ዘወትር ስለኛ መለመን ስራውን።
ያን ጊዜም ይረዳቸው ዘንድ ቸር መልአኩን ሚካኤልን ላከላቸው። የመላእክት አለቃ ቅዱስ ሚካኤልም ከሰማይ ወርዶ መርከቡን በእጁ ይዞ ሳበው። በመርከቡ ውስጥ ያሉትንም ወደ የብስ አወጣቸው። በደህናቸው ተሻገሩ። ክፉ ነገር ጥቂትስ እንኳ ፈጽሞ አላገኛቸውም።
አለና ሚካኤል አምላኩን ማለደ ዘወትር ስለኛ መለመን ስራውን።
እኛን የሚረዳ ዘወትር በምልጃው የመላእክት አለቃ ቅዱስ ሚካኤል።
የእግዚአብሔር ቤተሰቦች ኦርቶዶክሳውያን፣ በሦስተኛ ደረጃ የምንመለከተው ይህ ዕለት በዓለ ሲመቱ ለቅዱስ ሚካኤል እንደሆነ የምናይበት ነው። ኅዳር 12 በዚህ ዕለት መልአኩ ቅዱስ ሚካኤል የመላእክት አለቃ ሆኖ የተሾመበት ዕለት እንደሆነ ቤተ ክርስቲያን ታስተምረናለች። ይህን አስመልክቶ መጽሐፍ ቅዱስ እንዲህ ይላል። ኢያሱ ወልደ ነዌ ሕዝቡን እየመራ በኢያሪኮ አጠገብ ሳለ ዓይኑን አንስቶ ቢመለከት እነሆም የተመዘዘ ሰይፍ በእጁ የያዘ ሰው በፊቱ ቆሞ አየ።
ወደ እርሱም ቀርቦ ከእኛ ወገን ወይስ ከጠላቶቻችን ወገን ነህን? አለው። እርሱም እኔ የእግዚአብሔር ሰራዊት አለቃ ነኝ፣ አሁንም ወደ እናንተ መጥቻለሁ ብሎታል። ኢያሱ ምዕራፍ 5 ከቁጥር 13 እስከ 15። ይህንንም ሐዋርያው ቅዱስ ይሁዳ የመላእክት አለቃ ቅዱስ ሚካኤል በማለት መስክሮለታል። ይሁዳ ምዕራፍ 1 ቁጥር 9። ቅዱስ ዮሐንስ ወንጌላዊ በደሴተ ፍጥሞ በግዞት ሳለ በተመለከተው ራእይ ኃላፊያትና መጻያት ተገልጠውለት ስለነበር በሰማይም ሰልፍ ጦርነት ሆነ ካለ በኋላ ሚካኤልና መላእክቱም ዘንዶን ተዋጉት፣ ዘንዶም ከነ ሰራዊቱ ተዋጋቸው፣ አልቻላቸውምም። ከዛም በኋላ በሰማይ ቦታ አልተገኘላቸውም። ዓለሙን ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ እርሱም የቀደመው እባብ ተጣለ፣ ወደ ምድርም ተጣለ፣ መላእክቱም የዘንዶ ሰራዊት ከእርሱ ጋር ተጣሉ ብሏል። ራእይ ምዕራፍ 12 ከቁጥር 7 እስከ 9። ዳንኤል ምዕራፍ 8 ቁጥር 13 ላይ እንዲሁ ከዋነኞቹ አለቆች አንዱ ሚካኤል ሊረዳኝ መጣ በማለት የመላእክት አለቃ መሆኑን መስክሯል። በሌላ በኩል ዳንኤል እንዲህ ይላል። በዚህም ዘመን ስለ ሕዝብህ ልጆች የሚቆመው በአማላጅነት በተራዳኢነት የሚቆመው ለማለት ነው፣ ታላቁ አለቃ ሚካኤል ይነሳል። ሕዝብም በምድር ከተፈጠረ ጀምሮ እስከዛ ዘመን ድረስ እንደሱ ያለ ያልሆነና የመከራ ዘመን ይሆናል ብሏል። ዳንኤል ምዕራፍ 12 ቁጥር 1። ዮሐንስ በራእዩ ያየው ታላቅ ስልጣን ያለው ሌላ መልአክ ሲወርድ አየው፣ ከክብሩም የተነሳ ምድር በራች ይላል ራእይ ምዕራፍ 1 ቁጥር 18 ብሎ የመልአኩን ክብርም ተናግሯል። የመላእክት አለቃ መሆኑንም መስክሮለታል።
እኛን የሚረዳ ዘወትር በምልጃው የመላእክት አለቃ ቅዱስ ሚካኤል።
ሌላው እንግዲህ የእግዚአብሔር ቤተሰቦች በአራተኛ ደረጃ የምንመለከተው እስራኤልን ከግብፅ እየመራ ወደ ሀገራቸው ያስገባበት ዕለት የሚታሰብበት ነው። ህዳር 12 ከባርነት ቤት ከግብፅ የወጡትን ሕዝብ እግዚአብሔር ቀኑን በደመና አምድ ሌሊቱን ደግሞ በብርሃን አምድ መርቷቸዋል። እስራኤል ዘሥጋን በመንገዳቸው ሁሉ የጠበቃቸው፣ መና ከሰማይ ያወረደላቸው፣ ተአምራት ያደረገላቸው፣ ማርና ወተት ወደምታፈሰው ርስታቸው የመራቸው፣ በደመና መጋረጃ የጋረዳቸው፣ በክንፎቹም የሸፈናቸው መጋቤ ብሉይ የተባለ ቅዱስ ሚካኤል ነው። መልአኩ በዚህ ዕለት የሠራው ድንቅ ሥራ እንመሰክራለን።
እኛን የሚረዳ ዘወትር በምልጃው የመላእክት አለቃ ቅዱስ ሚካኤል።
ህዳር 12 ቀን በየዓመቱ በማህሌትና በቅዳሴ የምናከብረው በዓለ ሹመቱን በማሰብ በወብስታ ዱራቴዎስ ያደረገው ተአምርና በባህር የተጨነቁትን ያዳነበት በማሰብ ነው። ሌላውና ዋነኛው የምናከብረው ይህ ለእስራኤል ዘሥጋ የተደረገውን የበለጠ ደግሞ እስራኤል ዘነፍስ ለምንባል ክርስቲያኖች ያደርግልናል ብለን በማመን በማሰብ ነው። በዓሉን በታላቅ ድምቀት ይከበራል። የእግዚአብሔር ቸርነት፣ የድንግል ማርያም አማላጅነት፣ የሰባቱ ሊቃነ መላእክት፣ የቅዱሳን የሰማዕታት፣ የቅዱሳን አባቶች ጸሎት ምልጃና ጸሎት ከእኛ ጋር ይሁን፣ አይለየን። አሜን።
እኛን